አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ውድ የተከበራችሁ ውድ የአሱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ የሆነች አጠር ያለች ነገር ማለት እፈልጋለሁ። በተለይ ደግሞ ውድ የስደት እህቶቼ ወይ ደግሞ የማዳም ቅመሞች ሁላችሁ፣ ሁሉም ከኢትዮጵያ ውጭ ያለ ኢትዮጵያውያን ትንሽ አጭር መልእክት አለኝ፣ ማለት የምፈልገው ነገር አለ። በተለይ ደግሞ ለማዳም ቅመሞች መናገር የምፈልገው መልእክት ምንድነው? አጭር ነገር ናት ማውራት የምፈልገው፣ ግን ብዙ የታዘብኳቸው ስላሉ ነው ማለት ነው። አሁን ምንድነው ይህን ነገር ስናገር ሁሉንም እያልኩ አይደለም፣ ወይ ደግሞ አትርዱ እያልኩ አይደለም። ግን የምንረዳውን ለይተን ማወቅ አለብን። እዚህ ጋር እንደ ልብ የሚገኝ ቢሆን ወይ ከሀገር ባልወጣን ነበረ። ግን ደግሞ እዛ ጋር ሆነሽ እንደምንም ተብሎ አውሮፓን ቢባል በጣም ብዙ ነገር በቀን maybe ከ24 ሰዓት ውስጥ አስራ ምናምኑን ሰዓት በስራ ነው የሚያሳልፉት። ትልልቅ ያው ደህና ከአረቡ ሀገር የተሻለ ብር ይገኝበታል ተብሎ የሚታሰብ ሀገር ላይ ማለት ነው። እና እንዲሁም ደግሞ በማዳም ቅመሞች ዙሪያ ደግሞ የሚሰሩ ልጆች፣ የምንሰራ ልጆች ልበለው፣ አሁን ላይ እዛ ቦታ ላይ ባልሆንም ሰርቼ ያለፍኩበት ስለሆነ ምንድን ነው መናገር የምፈልገው፣ የምንረዳውን ነገር ማወቅ አለብን። እዚህ ጋር ዩቱብ ላይ ወጥቶ እንደዚህ ማለት ወይ ደግሞ የተለያዩ ሚዲያዎች ላይ ወጥተው በቃ እናንተ ስለተደሰታችሁ ወይ ደግሞ ማለት ማየት አለባችሁ። እናንተ የምትረዱትም ማወቅ አለባችሁ። አትርዱ አይደለም። በጣም ብዙ መረዳት ያለባቸው ብዙ ብዙ አሉ። ብዙ ያው እያየን ነው፣ እየተረዱም ነው፣ የሚረዱም አሉ። ግን ገና ደግሞ በጣም ብዙ እርዳታ የሚፈልግ ስንት ችግርተኛ አለ በአሁኑ ሰዓት ሀገራችን ላይ። እና እናንተ እዚህ ጋር ምናልባት አንቺ ለፍተሽ ወር፣ 2 ወር፣ 3 ወር የምታገኘውን እሱ በወር ለሚዘጋ ሰው ደስ ካላችሁ መኪና ልንገዛ ነው ብላችሁ መጥታችኋል። እና የማዳም ቅመሞችዬ በዚች አጭር ጉዳይ ላይ አጭር ነገር መናገር እፈልጋለሁ። እንግዲህ ያው ተለቀልቋል፣ ውሸት ይሁን እውነት እንግዲህ ሚዲያው ላይ ተለቀልቋል ማለት ነው። ግን ደግሞ እኔ በእነሱ ምክንያት መናገር ፈልጌ ነው። ምክንያቱም ለእነሱ መኪና ልገዙ ስጦታ ልትሰጡ፣ ግን ደግሞ ከዛ በፊትም ብዙ የምታዘባቸው ነገሮች አሉ። ይሄ እንደዚህ ለችግርተኛ ወይ ለተቸገረው okay እርዱ፣ ግድ ነው አይደል? ሰው ነሽ። ለተቸገረ ሁሉም ሰው አያስችለውም። ሁላችንም ይሄ ግዴታችን ነው መረዳዳት። ግን ደግሞ ዝም ብለሽ እዚህ ጋር ማወቅ መለየት አለባችሁ እናንተ። ምንም ያልሆነ ሰርቶ እየበላ እዚህ ጋር በቃ እናንተን ብቻ እንትን ስላላችሁ በገንዘብ አይደለም፣ አድናቆታችሁን በተለያየ ነገር መግለጽ ትችላላችሁ። እዛ ጋር ለፍተሽ በምታመጪው ነው እንዴ፣ በላብሽ ነው እንዴ ያን ሰው ልታስደስችው የምትችይው? ብዙ እነሱ ከእናንተ ብዙ ሌላ ሌላ ነገር comment ኣችሁን ላይ ወይ ሊሆን የሆነ ነገራችሁን ሊሆን ይችላል የሚፈልጉት። ገብቷችኋል። እናንተ በምትሰጧቸው ድጋፍ comment ምናምን እነሱ በጣም ይወጣሉ። ደስታችሁን በዚህ መግለጽ ትችላላችሁ። አብዛኛው ለ YouTuber ም ሆነ ለቲክቶክ ለእንደዚህ ግን እዚያ ጋር ችግርተኛ ሆኖ ታሞ ወይ ብዙ ነገር ብዙ ነገር ሆኖ ሚዲያ ፊት ለፊት ለወጣ እያያችሁ ስለሆነ አምናችሁበት አይታችሁት እውነተኛ በሆኑ ነገር ላይ መርዳት አዎ ግዴታችን ነው። ግን እዚህ ጋር እናንተ ወጥቶ በየሚዲያው ድራማ ፊልም ለሰራው ሁላ፣ እዚህ ጋር አስቦበት አምኖበት ስራዬ ነው ብሎ በስነ ስርዓት ለሚሰራው ሁላ ጤነኛው ከአንቺ በላይ እጥፍ የሚያገኘውን አዋተሽ የሆነ ነገር ልትገዢ ወይ አዋታችሁ የሆነ ነገር ልታደርጉ እና ስንት አለ ስንት አለ በየቤቱ ትንሽ ነገር የናፈቀችው። እና አንዳንዴ የምንረዳውን ነገር እያወቅን ብዙዎች ላይ ያለው ይሄ ነው ብዬ ስም መጥቀስ አልፈልግም፣ ግን የምትረዱትም እያወቃችሁ ጤነኛ ሆኖ ሰርቶ እዚህ ጋር ትልቅ ቻናል ኖሮት የራሱ የሆነ ቻናል አለው፣ ገቢ አለው። እንደገና ተጨማሪ ከእናንተ የሚፈልገው ያ ሰው እናንተ ልባችሁንም እንትን ስላሉ ነው። እና በጣም የሚረዱ አለ። እንደው መርዳት እንኳን ካቀም መርዳት እንኳን ብትፈልጉ ብዙ ችግርተኛ አለ፣ ብዙ የእርዳታ ድርጅቶች አሉ። ለእነሱ መርዳት ትችላላችሁ አይደል? ከፈጣሪያችሁ ጋር የሚያገናኛችሁ። እና ለብዙ እህቶቼ ነው መናገር የፈለኩት ይሄን ነገር፣ በተለይ ለማዳም ቅመሞች ማለት ነው። እናንተ ጋር ይብሳል ይሄ ነገር። ስለዚህ ጠንቀቅ በሉ፣ የምትረዱትን እወቁ፣ የምትረዱትን እወቁ።
ብሩን በቀልድ አታመጡትም። ግን እዚህ ጋር በትንሽ ነገር ብቻ እንትን ሆናችሁ ባንዴ ነገሮችን ለመወሰን አትቸኩሉ። ጤነኛ ለሆነ ሰርቶ ለሚበላ እኔ እንጃ አላቅም ብቻ አለ ችግር የደረሰበት ብዙ ታሞ የተኛ ስንት አለ። ኧረ ቤት ይቁጠረው። በየሚዲያው ሀላል እየወጣ ፊት ለፊት አለ ከነ ችግሩ ከነ ህመሙ ወጥቶ እንትን የሚል በእነሱ ብታስገቡ ከላይም ነው የሚሰጣችሁ እና አይምሯችሁም ይደሰታል፣ ከላይም ይጨመርላችኋል ማለት ነው። ጤነኛ ሆኖ ግን እዚህ ጋር ስንትና ስንት ገቢ በሚሰራው ቻናል ሊያገኝ ይችላል። አንቺ ደግሞ እዚህ ጋር ተጨምሪ እንትን ልክ እነሱ የእናንተን ልብ አይቶ በዛ በዚህ ይባላል። እና ስለዚህ ውድ እህቶቼ በዚህ አጋጣሚ ብዙ መናገር አልፈልግም፣ ግን ደግሞ ይገባችኋል። የምትረዱትን እወቁ። ብር ዝም ብላችሁ አታመጡትም፣ ለፍታችሁ ነው የምታመጡት። የምትረዱትን ግን እወቁ። ውድ እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ። አጭር ነገር ነው ማለት የፈለግኩት። ባጭሩ የምትረዱትን እወቁ። ዝም ብላችሁ ገንዘብ ቅጠል አይደለም። እዛ ሀገር እንኳን ለመግባት ስንት መስዋዕት ተከፍሎ ነው የምትገቡት። ከገባሽ በኋላ ስራ ለማግኘት ስንት ነገር ነው የምትሆኙ። ይህን ነገር እያሰባችሁ ውድ እህቶች ወደ ራሳችሁ ተመለሱ።